ክርስቲያን ቢሆን እኔ ክርስቲያን ልሆን አልችልም፣ መሆንም አልፈልግም። እንደዚህ ስል ደግሞ የእነሱን ሃይማኖት እያንቋሸሽኩና እየነካውኝ አይደለም፣ እያደረገኝ ነው አሁንም ቢሆን።
ጫት ዛሬው ስንቱ ትዳር ተበተነ እ ስንቱ ከገበያ ወጣ ከንግዱ ቤቱ የተቀመጠ ስንቱ አለ።
ሲመለከታት በጣም ቆንጆ ናት። ከዛም ስልክሽን እባክሽ ስጭኝና እንተዋወቅ አላት። 229 189 ያዝ ብላ ነገረችው።
ከእናንተ መሀል ዛሬ ጠዋት ላይ ወይ ደግሞ ነገ ጠዋት እንኳ ሲነሳ ልክ እንደተነሳ እንዲህ ምን ነክቶኝ ነው ዛሬ በሰላም የተነሳሁት?
ዱንያ ውስጥ ከተሰጡኝ ጸጋዎች አንዱ እስልምና ነው። ሁለተኛ ባለቤቴ ነው ብዬ ነው የማምነው። ሶስተኛ ልጆቼ ናቸውና።
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ዩቲዩብ ቤተሰቦች ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ዛሬም ከመግቢያው እንደተመለከታችሁ የተለያዩ ቪዲዮችን እንዲሁም የምንማማርበትን ቪዲዮ ይዤላችሁ ቀርቤያለሁ ኢንሻአላህ። ለእስላማዊ ቻናል like መስጠት የለም like እያደረጋችሁ አዲስ ከሆናችሁ subscribe በማድረግ እንድትቀላቀሉ በአክብሮት ጠይቃችኋለሁ። ኢንሻአላህ በጣም የምንማማርበት ይኖራሉ። ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አሁን ቀጥታ ወደ ቪዲዮ ኢንሻአላህ።
ሲመለከታት በጣም ቆንጆ ናት። ከዛም ስልክሽን እባክሽ ስጭኝና እንተዋወቅ አላት። 229 189 ያዝ ብላ ነገረችው። ከዛም እሱ ይህን ስልክ ሲሰማ ግራ ተጋባና ኧረ ይሄ ስልክ እንግዳ ነው ለኔ አላት። ከዛም አይደለም ስልክ አይደለም የነገርኩ የቁርአን አናቅጽት ነው የነገርኩ ምዕራፍ 2 ገጽ 29 አንቀጽ 189 ብላ ነው የነገረችው። ከዛም እሱ እዛ ላይ ያለውን አንቀጽ ሲመለከት وأتوا البيوت من أبوابها واتقوا الله لعلكم تفلحون ይላል። وأتوا البيوت ቤትን ኑ፣ من أبوابها በበራፏ ኑ፣ واتقوا الله አላህን ፍሩ፣ لعلكم تفلحون ነፃ ልትወጡ ዘንዳ አላህን ፍሩ የሚለውን አንቀጽ ነበር የነገረችው። በጣም ብልጥና ጮሌ የሆነች ሴት ናት። የአንቀጹም ጽንሰ ሐሳብ ምንድን ነው? ሴትን ልጅ ስትፈልጋትና መቅረብ ስታስብ ወላጆቿን በቀጥታ ጠይቅና ማጨት ነው፣ ከዛም ማግባት ነው ያለብህ ለማለት ነው። ሰላሙ አለይኩም።
ማሻአላህ የመጀመሪያው ቪዲዮን ተመልክተናል። ብልጥ ሴት ብሎ ማለት እንዲሁም ደግሞ ጀግና ሴት ሱብሃነላህ ወላሂ በጣም ነው የተመቸችኝ። እና ሴቶች ተጠንቀቁ። 229 189 ይህንን ስልክ ቁጥር ከተባላችሁ ማለት ነው። ይህ ምንድነው ማለት በትክክለኛው መንገድ እንዲሁም ሸሪዓው በፈቀደው መንገድ ቤተሰብ መታችሁ ጠይቁ ማለት ነው። እዛ ቁርአን አያ ላይ እንግዲህ የተገለጸው ወደ ትዳር እንደሚጋብዝም ጭምር ነው የተናገረው ማለት ነው። ስለዚህ ብልጥ ሴት ብሎ ማለት እንግዲህ በተለያዩ መንገዶች መሄድ ሳይሆን በትክክለኛው መንገድ እንዲሁም በኒካህ በሚያምረው ፕሮግራም በዛ መልኩ እንግዲህ የአላህ መንገድ እንዲሁም ደግሞ አላህ ያዘንን የምንፈጽምበት መንገድ ነው ማለት ነው። ማሻአላህ በጣም ደስ ይላል እና ከብዙ ነገር የምንቆጠብበትም ጭምር ነው ትዳር ማለት። ሱብሃነላህ ኢማናችንም ሙሉ የሚሆንበት ነገር ነው እና ወላሂ በጣም ነው የተመቸኝ። ይሄ ነገር ለብዙዎች ትምህርት ይሆናል ብዬ ተስፋ አደርጋለሁ። ኢንሻአላህ ወደ ሌላኛው ቪዲዮ።
ጫት ዛሬው ስንቱ ትዳር ተበተነ እ ስንቱ ከገበያ ወጣ ከንግዱ ቤቱ የተቀመጠ ስንቱ አለ። በጫት ደንዝዞ ሱሱ ላይ እዚሁ ተቀምጦ ስራውን የተወ ስራውን የበተነ ቤተሰቡን የበተነ ስንት ሰው በዛ ዛሬ በጣም በዛ። ሐቂቃ ጉዳት፣ በኢኮኖሚ ጉዳት፣ ትዳር እያፈረሰ ያለ ስሜት እንኳን መጣጣም እኮ አይቻልም። አላህ ይጠይቃል ጥርሳችንን። ንጹህ ጥርስ ሰጥቼህ ነበር፣ በምንድን ነው የጨረስከው? አላህ ይጠይቃል። ወንድሞች ገንዘብ ሰጥቼህ ነበር፣ በሐላል አመጣ ወዴት ወሰድከው? አላህ ይጠይቃል። እንደ አላህ ዘንድ ጫት ገዛውበት ልንለው ነው ለአላህ? ሲጋራ ገዛውበት፣ ኸምር ጠጣውበት ልለው ነው? Betting ቁማር ተጫወትኩበት ልለው ነው ለአላህ እንለዋለን? በዚህ ደፍረን ጀነት ለመስጠት ሞራሉ አለን? ትዳር እየተበተነ ነው። የልጆች ዳቦ መግዣ ይታጣል። ለዛ ግን ኬትም ሰው ድንጋይ ይቆፍራል። ስለዚህ አላህ እድል ሰጠን። ረመዳን ላይ በዚህ ቢያንስ እንድናቆም አደረገን አደለ? በጾም በምኑ እንቀጥልበት። ያ ረቢ ጽናቱን ለግሰኝ ብለን ዱዓ እናድርግ። እንደዚህ ከሚወሰውሱ ሰዎች እንራቅና ጥሩ ሰዎች ጋር እንቅረብ።
የጫት ጉዳይ ወጣቶችን፣ ትልቆችን፣ ሴቶችንም ጭምር አሁን ላይ ማለት ነው። ወንድ ብቻ አይደለም ሴቶችንም ጭምር እያደነዘዘ ያለ ትልቅ አደንዛዥ እጽ ነገር ነው ማለት ብዬ ነው የማስበው። እና በጣም ትልቅ ወደማይሆን የስንቶችን ትዳር በትኗል፣ የስንቶችን ሕይወት አመሰቃቅሏል፣ ወደ እብደትም ጭምር እየመራ ነው የሚገኘው። ይህ ማለት አካባቢ ላይ የሚታየው ነገር ምንድን ነው? ማለት ስራ ሳይኖራቸው daily የሚቅሙ ሰዎች አሉ። ገብቷችኋል? እና እኔ እንጃ ከኢኮኖሚም ከጊዜም ከተለያዩ ከእምነትም ከሁሉም አንጻር በጣም ጎጂ ከሆኑ ተግባራቶች አንዱ እሱ ነው እና ለመተው እንሞክር የምንቅም ሰዎች ለማለት እወዳለሁ። ኡስታዝ በስፋት አብራርቶልናል። አላህ ሁላችንም የሚጠብቀን ወደ ጥሩ ጥሩ ነገር ይምራል ለማለት እወዳለሁ በዙ አጋጣሚ ኢንሻአላህ።
ከእናንተ መሀል ዛሬ ጠዋት ላይ ወይ ደግሞ ነገ ጠዋት እንኳ ሲነሳ ልክ እንደተነሳ እንዲህ ምን ነክቶኝ ነው ዛሬ በሰላም የተነሳሁት፣ እንዴት ጤነኛ ሆንኩ ብሎ ግራ የሚጋባ ሰው አለ? ስለ ጤነኛነቱ ግራ ገብቶት እንዴት ጤነኛ ሆንኩኝ ብሎ የሚጠይቅ ሰው አለ? ራሱን የለም። ቢታመም ግን እኔ ብታመም ወይ አንተ ብትታመም ወይ አንቺ ብትታመሚ ዛሬ ምን ሆኜ ነው የታመምኩት ብለን እንጠይቃለን። ምክንያቱም መታመም ለኛ አዲስ ነገር ስለሆነ ህይወታችንን በአጠቃላይ የምናውቀው በሰላም መኖርን ነው፣ በደስታ መኖርን ነው። ልክ በደስታ መኖር ከኛ ጋር የተፈጠረ ይመስል ማለት ነው። ወላኪን በደስታ መኖር እኮ ከአላህ ዘንድ የተሰጠን ጸጋ እንጂ እኛ በራሳችን እጅ ፈጥረን ያመጣነው በፈለግንበት ሰዓት ደግሞ ልናጠፋው የምንችል ነገር እኮ አይደለም። የሰው ልጆች ስንባል ነገሮችን ጥሩ ጥሩ ነገሮችን ከማመስገን ይልቅ መጥፎ መጥፎ ነገሮችን መቁጠር።
ሙአዚን ሁሌም እወደዋለሁ፣ ሁሌም አከብረዋለሁ። ወላሂ የሚናገራቸው ቃላቶች በጣም ጥቅም ያሉ ናቸው እና አንድ ቀንም እውነት ነው ልክ እኔ ይሄ ነገር ሲናገር እኔ ራሱ ጥያቄ ተፈጥሮብኛልና በተሰጠን ጸጋ ሁሌም ልናመሰግን ይገባል፣ መጥፎ መጥፎ ነገሮችን ከማሰብ ይልቅ። እና በሰላም ስነሳ ምንም የምናስተውለው ነገር የለም፣ ግን የሆነ ነገር አሞን ጀርባችን ወይንም የተለያዩ ነገራቶችን አሞን ከሆነ፣ ጉንፋን ራሱ ይዞን ከሆነ ምን ሆኜ ነው፣ ትናንት ምን አድርጌ ነው ብለን ብዙ ነገር እናስባለን። እና አልሐምዱሊላህ አላ ኩሊ ሃል ሁሌም ልናመሰግን ይገባል። የተሰጠን ነገር ከፍ ማድረግ ይኖርብናል ከሌሎች ትናንሽ ነገራቶችን ከመቁጠር የተነሳ ማለት ነው። ኢንሻአላህ እንደተማርበት ተስፋ አደርጋለሁ።
ዓለም ሁሉ ክርስቲያን ቢሆን እኔ ክርስቲያን ልሆን አልችልም፣ መሆንም አልፈልግም። እንደዚህ ስል ደግሞ የእነሱን ሃይማኖት እያንቋሸሽኩና እየነካውኝ አይደለም፣ እያደረገኝ ነው አሁንም ቢሆን።
ሰላም አለይኩም ሐባይቢ፣ በድጋሚ በነጃት ጉዳይ ላይ መጥቻለሁ። ለምን ብትሉኝ ነጃት እስልምናዋን አልለቀቀችም። እንደዛ ወጥቼ ልናገር የቻልኩበት ምክንያት በ commentator ኦች ምክንያት ነው። Commentator ኦች የእጃችሁን ይስጣችሁ፣ አዳምጧት። ተመልሼ እመጣለሁ።
ምን ማለት እንዳለብኝ አላውቅም። ከዚህ በፊትም ቀይ መስመር እንድስት በቃ የማይነካ እንድነካ ያደረገኝ የእነሱ የሙስሊም እህቶች comment ነው። ገባክ? ቀጣውበትም ይሄ የዱንያ ቅጣቴ ነው። የዛኛውን ቤቴን ሁሉ የሚያበላሽ ንግግር እንድናገርና ቀይ መስመር እንድስት ሁሉ አድርገውኝ እንደዚያ ሁሉ ነገር ሊፈጠርብኝ የቻለው በእነሱ comment ነው። ገባት? በሙስሊም comment ኦች፣ በሙስሊም እህቶች comment ማለት ነው። መጥተው መምከርን ይመስል ለምን ይሰድቡኛል? አሁን time ላይ ራሱ ማለት እኔ የሙስሊም እህቶቼ ብቻ ናቸው የተቀየሙኝ ማለት አይደለም። ሌላዎችንም እያስቀየሙኝ ያለሁት አሁን ላይ ማለት ነው። ምክንያቱም ክርስቲያኖችን ማለት ነው ያላመንኩበትን ነገር እና የማልሆነውን ነገር እሁን ያለው ወይም የሰዋራ እኔም ከሃይማኖት እየወጣሁኝ ነው። ገባ? የሰው ሃይማኖትንም እየቀለደች ነው ብለው ነው የሚያስቡት። እኔ ተናድጄ የምናገረው ነገር በቅጽበት የምናገራት ነገር ብቻ ህይወቴን ሁሉ እያበላሸብኝ ነው ያለ እና እባካችሁን ለምን እንደ አንድ ሙስሊም እህታቸው መጥተው ታየረ እህቴ እንደዚህ አይባልም አይደረግም ላይሉኝም የምናገረው ነገር ወይንም በመሆነው ነገር አላህ ይቀጣኛል አይደለ? እነሱስ እየመጡ እኔ ላይ comment የሚኮምቱ ልጆች በዚያ ቅጣት ይቀጡበታል አይቀጡበትም? አላህ ሙስሊም አድርጎ ነው የፈጠረኝ። ሙስሊም ሁኜ መኖር ነው የምፈልገው። ሙስሊም ሁኜ መሞት ነው የምፈልገው። እኔ ምንም ያክል ጃሂል ልሆን እችላለሁ፣ ሙናፊቅ ግን አይደለሁም። እኔ ከሃዲ አይደለሁም። እኔ ካፊር አይደለሁም። እኔ እንደዚህ ስል ክርስቲያኖች ሊቀየሙኝ ይችላሉ። ዓለም ሁሉ ክርስቲያን ቢሆን እኔ ክርስቲያን ልሆን አልችልም፣ መሆንም አልፈልግም። እንደዚህ ስል ደግሞ የእነሱን ሃይማኖት እያንቋሸሽኩና እየነካውኝ አይደለም፣ እያደረገኝ ነው አሁንም ቢሆን። ከ social media ደግሞ መራቅ እኔ አልችልም። 2 አመት ከ6 ወር እኔ ያለ ሰው በብቸኝነት ያሳለፍኩ ሴት ነኝ። አሁንም ብቸኛ ነኝ፣ ሰው ያስፈልገኛል።
እና ምን የሚሉኝ? እሺ ለምን ይሰድቡኛል? ከሚሰድቡኝ ኧረ ተይ እህቴ አይሉኝም እንዴ? ምንም ስጋቸው ባልሆን እንኳ ላኢላሀ ኢለላህ የምትለው ቃላት እኮ ታገናኘና እንዴ ከነሱ ጋር ከሙስሊም እህትና ወንድሞቼ ጋር እንደው ምን አድርጌቸው ነው በአላህ ግን የሚሰድቡኝ? እንደው
እንግዲህ አነጋጋሪዋ ነጃት ትናንትም ቪዲዮ post አድርገን ነበረ። ብዙዎቻችን ምንድነው በዛ ቪዲዮ ሂጃብ ለብሳ እንግዲህ live ላይ ገንዘብ ቸግሮኛል ብላ ስታሰባስብም ነበረ። ካሰባሰበችም በኋላ እንዲሁም ደግሞ ተገልብጣ ያለ ሂጃብ ማለት ነው ባዶ ፀጉሯን መታ live ላይ ብዙ ነገር ስትል ነበረ። እስልምናንም ስታንቋሽሽ ነበረ። አሁን ላይ ደግሞ እኔ ዓለም ሙሉ ክርስቲያን ቢሆን እኔ መሆን አልፈልግም፣ እስልምናዬ ላኢላሀ ኢለላህ ያገናኘናል፣ ግን እንደዚህ አይነት ስህተት እንድሳሳት የሚያደርጉኝ commentator ኦች ናቸው እያለች ነው የምትገኘው። የማን commentator ኦች? ራሳችን የሙስሊም commentator ኦች ነን፣ ሙስሊም እህቶች ነው እዛ ላይ የመጡ እንዲህ ነው እንዲህ ነው እያሉኝ እኔ የማልፈልገውን ነገር እንድናገር እያደረጉኝ ያለው ብላለች ማለት ነው። እንግዲህ አሁን የተናገረችው ነገር ልክም ሊሆን ይችላል፣ ልክም ላይሆን ይችላል የምንናገረው፣ ምክንያቱም የተለያየ መረጃ እየወጣ እያየ ማለት ነው። ነገር ግን አንድ ሰው ስላሳሳተን ብቻ ልንሳሳት አይገባም ብዬ ነው የማምነው ማለት ነው። Commentator ኦች ቲክቶክ መተው አልችልም ብላለች፣ social media መተው አልችልም ብላለች። ነገር ግን መተው ማትችል ከሆነ ያንን ነገር off እያደረገች መስራት ትችላለች። በነገራችን ላይ comment ማለት ነው። ወይም መጥፎ comment ስለተሰጠው በዛ ምክንያት ስራዬን መተው የለብኝም፣ በዛ ምክንያት የማልፈልገውን፣ በተለይ ከእምነት በላይ ምንም ነገር የለም። እምነቴን የሚያንቋሽሽ ነገር፣ ከእምነቴ የሚያወጣ ነገር ልናገር አይገባም ማለት ነው። ጥሩ የሆነ comment ብጽፉላት የተሻለ ነው። ነገር ግን እናንተም ደግሞ እሷም ደግሞ ሌላ መጥፎ comment ተሰጥቶኛል ብላ ደግሞ እንደዚህ አይነት እርካሽ ነገር ማድረግ የለባትም ብዬ ነው የማምነው። በዚህ ጉዳይ ላይ ምን ትላላችሁ? ሀሳባችሁን አካፍሉን። ወደ ሌላኛው ቪዲዮ ኢንሻአላህ።
ዱንያ ውስጥ ከተሰጡኝ ጸጋዎች አንዱ እስልምና ነው። ሁለተኛ ባለቤቴ ነው ብዬ ነው የማምነው። ሶስተኛ ልጆቼ ናቸውና አላህ ከሰጠኝ ጸጋዎች አንዱ ባለቤቴ ነው። በጣም ነው የምወደው፣ በጣም ነው የማፈቅረው። ከሁሉ በላይ በህይወት ውስጥ ትልቅ ቦታ ያለው ነገር የተረዳውባቸውን direction ያያል። አመሰግነዋለሁ። ማለት ማንም ሰው አይረዳኝም በዚህ ልክ፣ እሱ ግን ሀቂቃ የተጠራሁበትንም ነገር ያውቃል። ለዚህ ነገር ነው የተጠራሽ የተገራሽ ብሎ ሁል ጊዜ ስለሚያበረታታኝ በጣም ደስተኛ ነኝ። ስለምታደርግልኝ እገዛ ሁሉ አመሰግንካለሁ። በጣም ነው።
ኢቢኤስ ላይ በኢድ ምክንያት የቀረቡ ምርጥ ጥንዶች አሉ። እንግዲህ ከነዚያ ውስጥ መካከል እነዚህን ተመልክተናል። ማሻአላህ በጣም ደስ ይላል። ለባሏ ያላት አመለካከት፣ ለባሏ ያላት ፍቅር፣ እንዲሁም ደግሞ ባሏ ወደ ጥሩ ነገር እንደመራት በ confidence ስለ ትዳሯ ስለ ልጆቿ ስትናገር ነበር። ማሻአላህ አላህ ያዝልቅላችሁ። ሴቶች ወንዶች እንግዲህ እንደዚህ እንድትዋደዱ ለማለት እፈልጋለሁ። እነዚህ አርአያዎችን ሊሆኑ ይገባል። የምትረዳ አይነት ሴት መሆን አለባት። ባሏም እንደዛ ማለት ነው የሚረዳ አይነት ሰው መሆን አለበት ብዬ ነው የማምነው። ማሻአላህ በጣም ደስ ይላል። አላህ ጥሩ እንዲሁም ሷሊህ ባል ይወፍቃችሁ፣ ሷሊህ ሚስት ይወፍቀን ለማለት እወዳለሁ። ኢንሻአላህ ፕሮግራማችን ይህን ይመስል ነበር። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ወሰላሙ አለይኩም ወራህመቱላህ ወበረካቱ።